ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል ተመልካቾቻችን። በዛሬው ቆይታችን በእሬቻ ክብረ በዓል ዙሪያ ከኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ከሆኑት ከአቶ ከበደ ዴሲሳ ጋር ውይይት እያደረግን ቆይታ እናደርጋለን። እንድትከታተሉን ከወዲሁ በአክብሮት ጋብዛለሁ። ውይይቱን እየመራሁ እንዳለ ኃይለ ማርያም አብሬያችሁ ቆያለሁ። እንኳን ደህና መጡ። እንግዲህ ቀደም ብዬ እንደገለጽኩት የዘንድሮው የእሬቻ ክብረ በዓል በመጪዎቹ ቅዳሜና እሁድ መስከረም 23ና 24 ይከበራልና በመንግስት ደረጃ ለእሬቻ ክብረ በዓል የተደረገው ዝግጅት ምንድን ነው? ከዚህ እንጀምር እስቲ።
እሺ፣ አመሰግናለሁ። እንግዲህ እንደ መንግስት በተለይም እንደ ኦሮሚያ ባህልና ቱሪዝም ቢሮ የእሬቻ አከባበር ስርዓት ላይ ስነ ስርዓቱን በአግባቡ ስርዓቱ በሚያዘው መንገድ እንዲከበር የማስተባበር የማቀናጀት ስራ ነው የምንሰራው። በዋናነት ስነ ስርዓቱን የሚመሩት አባገዳዎች፣ አባመልካዎች፣ አያንቶዎች ናቸው። እንደ መንግስት እኛ የምናደርገው የታዳሚው ሲመጣ የተመቻቸ environment እንዲፈጠር የማድረግ፣ ተጨማሪ የማስተዋወቅ፣ እሴቶቹን የማስተዋወቅ የማድረግ ስራ ነው የምንሰራው በዋናነት። በዚህ ዓመትም በዚህ መሰረት ነው እየተንቀሳቀስን ያለ ነው። ከዚህ በፊት በተለይ አምና አከባበራችን ለየት ያለ፣ ድምቀቱም ለየት ያለ ነበር። የተለያዩ ፕሮግራሞችም ነበሩ። መርሃ ግብሮቹ በርካታ ነበሩ አምና። በዚህ ዓመት እንደዛ ሰፋ ያለ ነገር አይደለም የታቀደው ካለንበት ሁኔታ አንጻር። እያደረግን ያለው ዝግጅት አንደኛው ታዳሚዎች ይመጣሉ ከየአካባቢው፣ አባገዳዎች ህብረት በወሰነው ውሳኔ መሰረት አከባበሩ ወስነዋል። እንዴት መከበር እንዳለበት፣ ታዳሚዎች እንዴት ከየት መምጣት እንዳለባቸው ተወያይቶ ወስነዋል። እሱኑ የመተግበር ስራ ነው የምንሰራው። በዕለቱና ሁለት በተከታታይ 2 ቀን ነው የሚከበረው። በዋናነት የሆረ ፊንፊኔ ኢሬቻና የሆራ አርሰዲ በ23 እና 24 ነው የሚከበረው። ያው ሌሎቹ በየአካባቢው የሚከበሩ የኢሬቻ ስነ ስርዓቶች አሉ። በየመልካው በየቦታው የሚከበሩ አሉ። በዋናነት በብሔራዊ ደረጃ ማለት በሚቻል ደረጃ የሚከበረው የሆረ ፊንፊኔና የሆራ አርሰዲ ቢሾፍቱ ያለው ነው። እሱን አከባበሩን በተመለከተ በተወሰነው መሰረት ሰዎቹ ሲመጡ የኢሬቻ ቦታ ዝግጅት አለ። ሰዎቹ ሲመጡ እንደ በፊቱ ሁሉም ሰው ፍላጎት ያለው ሁሉም መምጣት አስቸጋሪ ስለሆነ እነሱም በዞን ደረጃ፣ በከተማ ደረጃ፣ በወረዳ ደረጃ ካሉት የአባገዳዎችና ከኦሮሚያ ባህልና ቱሪዝም ቢሮ መዋቅር ጋር በመሆን አመጣጣቸውን የማመቻቸት ስራ ነው እየሰራን ያለ ነው። በተጨማሪ በዋዜማው ላይ አንድ ፎረም አዘጋጅተናል። ፎረሙ በዋናነት እሬቻ ምንድን ነው? እሬቻ እንደሚታወቀው የገዳ ስርዓት አንዱ ተቋም ነው ወይም institution ነው፣ የገዳ ነጸብራቅ ነው እና እሱን እሴቶቹ ምንድን ናቸው? ገዳና እሬቻ እንዴት ይያያዛሉ? እዛ ውስጥ ምንድን ነው ያለው? ምን አከባበሩ ምን ይመስላል? ይዘቱ ከገዳ ስርዓት ጋር ምን ግንኙነት አለው? ለሰው ልጆች ምን ጥቅም አለው? እሬቻ ራሱ ምንድን ነው የሚለውን የመሳሰሉትን ነገሮች ለማስተዋወቅ ፎረም ተዘጋጅቷል። በፎረሙ ላይ የተለያዩ ጥናታዊ ጽሁፎች ይቀርባሉ፣ ውይይት ይደረጋሉ። በታዳሚዎች ውይይት ይደረጋል። እሱ ዝግጅት እያደረግን ነው ያለ ነው። ተሳታፊው እንደ ከዚህ በፊቱ በርከት ያለ ቁጥር ልናደርግ አንችልም። በኮሮና ምክንያት ሆቴል ውስጥ ነው የሚከበረው በዋዜማው ማለት ነው። በ22 አርብ ዕለት ግማሽ ቀን ወይ ከ8 ሰዓት ሊጠናቀቅ የሚችል ፕሮግራም ይኖራል። በፕሮግራሙ የሚቀርቡትን ጥናታዊ ጽሁፎች አቅራቢዎችን፣ ተሳታፊዎችን የመለየት፣ ጥሪ የማድረስ ስራዎችን እየሰራ ነው። ጎን ለጎን በሚዲያ የተለያዩ ዝግጅቶች አሉ። በየአካባቢው ሰው እሬቻ ምንድን ነው እንድል፣ እንግዲህ እንደሚታወቀው እሬቻ ስነ ስርዓት በኦሮሞ ብቻ አይደለም የሚታደመው፣ ብሔር ብሔረሰቦችም ከሌሎች ክልሎችም መጥተው የሚታደሙ አሉ። ኦሮሞም ቢሆን በደንብ እሴቱን እንዲያውቀው እንዲገነዘበው የማድረግ ስራ በየአካባቢው በአዲስ አበባ ክፍለ ከተሞች ውይይት እየተደረጉ ነው። በዞኖች በከተሞች ተመሳሳይ ውይይት እየተደረጉ ነው። በውይይቱ ማዕከላዊ ተደርጎ የሚደረገው የእሬቻና የገዳ ስርዓት እሴቶች ላይ ያተኮረ ውይይት ነው የሚደረገው። በሚዲያዎችም ተመሳሳይ ነገር በዶክመንተሪ ፊልም በተለያዩ መንገዶች ስራዎች እየተሰሩ ነው ያሉት። የማስተዋወቁ፣ የኢሬቻ ቦታን የማስዋብ፣ የማስተካከል ስራዎችን እየሰራ ነው የምንገኘው።
አዎ፣ እንግዲህ እንደሚታወቀው የኢሬቻ ክብረ በዓል በኦሮሞ ሕዝብ ዘንድ በደማቅ ስነስርዓት የሚከበር ትልቅ ክብረ በዓል ነው። በዚህ ክብረ በዓል ላይ ደግሞ እንደሚታወቀው በርካታ ሕዝብ በአንድ ቦታ ላይ ተገናኝቶ ነው ይህንን በዓል የሚያከብረው። ምናልባት የዘንድሮውን ትንሽ ለየት የሚያደርግ ነገር ደግሞ አለ። የኮቪድ ወረርሽኝ አለ፣ የኢሬቻ ክብረ በዓል አለና ይህንን የኮቪድ ወረርሽኝ ተከትሎ አባገዳዎቹ ውሳኔ ያስተላልፈዋል። ምናልባት የአባገዳዎቹ ውሳኔ አተገባበርና ቅንጅትስ እንዴት ነው እየሄደ ያለው?
ቆንጆ ጥያቄ ነው። እንግዲህ በዚህ ዓመት ኢሬቻን እንዴት እናድርግ የሚል ረዘም ላለ ጊዜ አባገዳዎች ሲወያዩ ነበር። በተለይ የቱለማ አባገዳዎች፣ ከዛም አልፎ ደግሞ የኦሮሞ አባገዳዎች ህብረት አለ። በየደረጃው ሲወያዩ ነበር። ምን አድርገን ነው የምናሳልፈው በዓሉን? እንደ ድሮው ሰው እንደፈለገ ወጥቶ እንዲያከብር ጥሪ እናስተላልፍ ወይስ በተመጠነ ሰው ይከበር ወይስ ይቅር የሚል ብዙ ውይይቶች ነበሩ። ከተወያዩ በኋላ መጨረሻ ላይ ምን ላይ ነው የተግባቡት? አንደኛ እሬቻ እንደ ከዚህ በፊቱ ሚሊዮኖች ወጥቶ እንዲያከብሩ ማድረግ ኃላፊነትን አለመወጣት ነው፣ ለዜጎች ሕይወት ቦታ አለመስጠት ነው የሚሆነው። ኮሮና እየቀነሰ አይደለም። የኮሮና ወረርሽኝ እየሰፋ ነው ያለው። በተለይ ደግሞ መጀመሪያም ወረርሽኙ ወደ ሀገራችን ሲገባ አዲስ አበባ ላይ ነው የታየው። ከአዲስ አበባ ነው እየተስፋፋ የመጣውና አሁንም ችግሩ እዚህ ሰፍቶ ነው ያለው። ከየአካባቢው ሰው መጥቶ እንዲያከብር ማድረግ አንደኛ በሽታውን ከቦታ ወደ ቦታ እንዲስፋፋ ማድረግ ነው። ሁሉም የሀገራችን የገጠሪቱ አካባቢም ወረርሽኙ እንዲያጠቃ ማድረግ ነው የሚሆነው። በሚሊዮኖች ነው እንግዲህ የሚታወቀው። አምና በብዙ ሚሊዮኖች ነው እዚህ ህዝቡ መጥቶ የታደመው። ቢሾፍቱ ላይም እንደዛው፣ ሌሎች ቦታዎች ላይም ቀላል የማይባል ህዝብ ነው የሚሳተፈው። ቡራዩ ላይ፣ መልካ አቴቴ ያለ፣ ሰበታ ላይ ያለ፣ አሰላ፣ ጅማ የመሳሰሉ ቦታዎች ይከበራል። ይህን በዓል ሰው እንደዚህ በመቶዎች ሺህ በሚሊዮኖች ወጥቶ እንዲያከብር ዝም ማለት የህዝብን ህይወት እንዲቀጠፍ የማድረግ ተደርጎ ነው የሚወሰደው የሚል፣ ይህንን ኃላፊነታችንን መወጣት አለብን በሚል በኃላፊነት ስሜት ነው የወሰኑት። በውሳኔያቸው መሰረት እሬቻ ሙሉ በሙሉ መዝጋት አንችልም፣ መተው አንችልም። ከዚህ በፊትም ተመሳሳይ ችግሮች ነበሩ። በተለያየ ጊዜያት በታሪክ አጋጣሚዎች ነበሩ። በወረርሽኝ በተለያዩ ምክንያቶች የተቋረጠበት ጊዜ አለ። እንደዚህ አይነት ነገር ሲከሰት ሰዎች በቤተሰብ ደረጃ በባልና ሚስት ደረጃ ሆኖ መልካ ሄዶ እሬቻውን አከናውኖ ጸሎታቸውን አድርሶ ምስጋናቸውን አድርሶ የሚገቡበት ወቅት ነበር። ስለዚህ ሙሉ በሙሉ መዝጋት አንችልም የሚል ነገር ላይ ነው የደረሱት። ሙሉ በሙሉ መዝጋት የማንችል ከሆነ መልካን መርቀን መክፈት አለብን። ሰው ባለበት ያክብር፣ ባለበት በየመልካው በየ ritual site ኦቹ እንዲያክብር ነው ውሳኔ ያስተላለፉት። በዚህ ውስጥ በውሳኔያቸው መሰረት የተወሰነ ሰው የሆራ ፊንፊኔና የሆራ አርሰዴን ከዚህ በፊትም ከመላው የኦሮሚያ አካባቢዎች ሰዎች ሲሳተፉ ነበር። በተመሳሳይ መልኩ ግን ቁጥሩ አነስ ባለ ከ5,000 ባልበለጠ በተወሰነ ሰው እንዲከበር፣ እነዚህ ደግሞ የሚመጡት ከሁሉም የኦሮሞ ኦዳዎች 9 ኦዳዎች ናቸው ያሉት። ማለት በዞን ደረጃ እንትን ማድረግ እንችላለን። ከየኦዳው ከየዞኖቹ ሰው መጥቶ እንዲያከብር በተወካይ ማለት ነው። አባገዳዎች አሉ በየቦታው። አባገዳዎችና የኦሮሚያ ቢሮ ባህልና ቱሪዝም ቢሮ መዋቅሮች አንድ ላይ ሆኖ ከሁሉም የህብረተሰቡ ክፍል ሰው ተለይቶ በሚታወቅ በጥንቃቄ ለኮቪድ እንዳይጋለጥ፣ ሲመጣም ለአደጋ በማይጋለጥ ሁኔታ ተራርቆ እንዲያከብር፣ የቀሩት በየአካባቢያቸው በመልካቸው በተለያዩ ተግባራትም እንዲያከብሩ ነው መልእክታቸውን ውሳኔያቸውን ያስተላለፉት። እኛም እንግዲህ ይህንኑ ነው እያደረግን ያለ ነው። የእሬቻን አከባበር ስነ ስርዓት የሚወስኑት፣ ቀኑን የሚወስኑት፣ እዛ ውስጥ እሴቱን ጠብቆ እንዲከበር ውሳኔ የሚያስተላልፉት አባገዳዎች ናቸው። እኛ ተግባሩን የማከናወን ነው፣ እነሱ የወሰኑትን የመተግበር ነው ስራችን የሚሆነውና ከዚህ በፊትም ይታወቃል። እንግዲህ ውሳኔም ሲያስተላልፉ እነሱም መነሻ አድርጎ የተነሱት ወረርሽኙ እየሰፋ መሆኑን ነው። ወረርሽኙ የጤና ባለሙያዎችን በሚያስተላልፉት መልእክቶች በዓለም ደረጃ ቢሆን የቀነሰ አይደለም አዝማሚያው ያለውና ይሄንን ዝም ብሎ ሰው መጥቶ እንዲያከብር ማድረግ ተገቢም አይደለም። ከዚህ በፊትም የተለያዩ በዓላት በዓለምም ደረጃ የማህበረሰባዊ እንቅስቃሴዎች ተገድበው ነው የቆዩት። ተመሳሳይ ሃይማኖታዊና ሌሎች በዓላትም ሳይከበሩ ነው የታለፈው። በሀገራችን ደረጃ እንኳን ወስደን ብናይ የፊቼ ጨምበላላ የመሳሰሉት፣ የአሸንዳ የመሳሰሉት፣ አረፋ ድሮ በስታዲየም ወይ በአደባባይ ሲሰገድ የነበረው እሱም ሰው በቤቱ ሆኖ ነው ያከበረው። ይሄ ሁሉ የተደረገው ለዜጎች ሕይወት ክብርና ጥንቃቄ የተነሳ እንደሆነ፣ ኢሬቻም በዚሁ አግባብ መከበር እንዳለበት፣ በጥቂት ሰዎች እንዲከበር፣ በበፊቱ ድምቀት ማክበር የምንችለው ሰው ሲኖር ነው፣ ሕይወት ስተርፍ ነው፣ አገር ስትቀጥል ነው በሚል በኃላፊነት ኃላፊነት ወስዶ ኃላፊነት በሚሰማው አእምሮ ነው እንግዲህ የተወሰነው። ያንን የማድረግ እኛም ኃላፊነት አለብን። ያንን የማስተባበር የማቀናጀት ኃላፊነት አለብን። በዚሁ መሰረት ነው እንግዲህ ከአባገዳዎች ጋር ሆነን ለማክበር ዝግጅት እያደረግን ያለ ነው።
አዎ፣ እንግዲህ አባገዳዎች ናቸው ውሳኔውን ያስተላለፉትን ብለውኛል። ትክክልም ነው። እንግዲህ አባገዳዎቹ ያስተላለፉት እነዚህን ውሳኔዎች ህዝቡ አውቆ እንዲተገብራቸው ምናልባት የተሰሩ የግንዛቤ ማስጨበጫ ስራዎች አሉ ወይ በመንግስት ደረጃ?
ቆንጆ፣ ይህንን አድርገናል። በመጀመሪያ ደረጃ በሚዲያ ነው ያስተላለፉት። ምንም ውይይታቸውን በግልጽ ነው ያስተላለፉት። በሚዲያ መግለጫ ሰጥተዋል አባገዳዎች። ያልሰማ ሊኖር ይችላል። ሌሎች ደግሞ የሚያደናግሩ ነገሮችም ስለሚታዩም ከዚህም ከዛም የሚራገብ የሚነሳ አንዳንድ ማደናገሪያ እንትኖች ስላሉ ግንዛቤ ማስጨበጥ የግድ ነው የሚሆነው። ይሄ በየደረጃው ተደርገዋል። ህዝቡ አባገዳዎች ናቸው። በየአካባቢው ከኦሮሚያ ባህልና ቱሪዝም ጽሕፈት ቤቶች ጋር በመተባበር በየደረጃው በየዞኑ በየከተማው ውይይቶች ተደርገዋል። አንደኛ ከዚህ በፊትም ይደረግ ነበር። በእርግጥ የኢሬቻ እሴትን በማስተዋወቅ ረገድ ኢሬቻ በተለያየ ምክንያት በፊቱ በነበረው እንትን ሲከበር አልቆየም። ተቋርጦ የነበረበት ወቅት ስለነበር ያንን መልሶ እሴቱን ጠብቆ እንዲከበርና ትውልዱም እንዲያውቀው ውይይቶች ይደረጋሉ በየጊዜው። ኢሬቻ እንግዲህ የራሱን የቻለ እሴት አለው። የእርቅ፣ የሰላም፣ የምስጋና በዓል እንደመሆኑ መጠን እሱን የማስተዋወቅ ስራ ይሰራል። ዘንድሮም አንድ እሱ ነው የተደረገው። በሁለተኛ ደረጃ ደግሞ ኮቪድ ምን ደረጃ ላይ እንዳለ ከጤና ባለሙያዎች በሚሰጠው ምክር መከበር እንዳለበትና ሰው ኢሬቻ አንዳንዴ ኢሬቻ እንደቀረ፣ ፊንፊኔ ሆረ ፊንፊኔ ላይ እንዳይከበር ውሳኔ እንደተላለፈ አይነት አድርጎ የሚያወሩ አሉ። ያንን ግንዛቤ የማስጨበጥ ነው። ለሰው ሕይወት፣ ለሰው ጤና፣ ለህብረተሰቡ ጤና ሲባል ብቻ እንደሆነ፣ ለሀገራችን ሰላምና ደህንነት ሲባል ብቻ እንደሆነ፣ እንግዲህ ኮሮና አንዴ ወደ ሁሉም አካባቢ ተስፋፋ ማለት በአንድ ቀውስ ብቻ አይደለም የሚቆመው፣ የጤና ቀውስን ብቻ አይደለም የሚያስከትለው፣ የኢኮኖሚ ቀውስ፣ የፖለቲካ ቀውስ፣ ሁሉንም ችግር ነው የሚያስከትለው። ይሄ ለሀገር በጣም አደገኛ ነው የሚሆነው፣ ለህዝባችን አደገኛ ነው የሚሆነው። ህዝባችንን ነገ ከነገ ወዲያ ለምናከብረው በዓል አንድ አመት ታግሰን እንደ ማንኛውም የዓለማችን ህዝቦች ማሳለፍ ምንም ችግር እንደሌለበት የማስገንዘብ ስራዎች ተሰርተዋል። አዲስ አበባን ጨምሮ በየክፍለ ከተማው በየወረዳው ውይይቶች ተደርገዋል። የመወያያ ነጥቦችን ይዞ እሬቻ ከየት ወዴት የሚለውን በደንብ ተወያይተዋል። የእሬቻን ምንነት፣ የእሬቻ የጋራ እሴት እንደሆነ የማስገንዘብ ስራ ተሰርተዋል። አሁንም እየተሰራ ነው ያለው። ሚዲያዎችም እያስተላለፉ ነው። የአባገዳዎች ውሳኔ እያስተላለፉ ነው። ወጣቱም ሌላውም የህብረተሰቡ ክፍል target ተደርጎ ውይይቶች እየተደረጉ ነው። ጥሩ feedback ነው ያለው። የማደናገሪያው እሬቻ እንዳይከበር ተከልክሏል ተብሎ የተነዛው ወሬ ወሬ እንደሆነ ሰው አምኖ ተቀብሏል። እንግዲህ ያ የውሸት ፕሮፓጋንዳዎች አሁንም በ social media፣ በ mainstream media እንሰማለን፣ እናያለን። እሱ ጫና ያሳድራል። ወጣቱ ግን አባገዳዎችን ይሰማል ብለን ተስፋ እናደርጋለን። እየሰማም ነው feedback ኦቹ። ወጣቶች፣ በየደረጃው ያሉ አባገዳዎች፣ ነዋሪዎች አስተያየት ሲሰጡ ችግሩ በዓሉ ታዳሚ ብሔር ብቻ የመጣ አይደለም፣ እንደ ዓለም የተከሰተ ክስተት ነው። ዓለም እንኳንስ እንደዚህ አይነት ሰፊ ቁጥር የሚያሳትፍ በዓል ቀርቶ ሱቅ መሄድ፣ ገበያ መሄድ ያቆመበት ወቅት ውስጥ ነው ያለ ነው። አደገኛ ጊዜ ውስጥ ነው ያለ ነው። ስለዚህ በዓሉን ነገ እናገኘዋለን። ህዝቡን ጨርሰን ግን የምናስበው በዓል አይኖርምና በጥንቃቄ ለሰው ህይወት ጥንቃቄ አድርገን ማክበር አለብን የሚል ድምጾች ነው የሚሰሙት። የሚራገበው የውሸት ፕሮፓጋንዳ እንዳለ ሆኖ የበላይነት የለውም ማለት ነው። ወጣቱም ህብረተሰቡም ተቀብሎት ተግባራዊ ለማድረግ ነው እየጣረ ያለው እንጂ እንደሚነዛ ወሬ እንዳልሆነ ነው እየሰማን ያለ ነው፣ እያየን ያለ ነው። ግንዛቤ።